السلام عليكم ورحمة الله وبركاته። ውድና የተከበራችሁ የራሚ ቲዩብ ተከታዮች እንዴት ናችሁ? ለማታውቁኝ ኡሙ ሀሩን እባላለሁ። ዛሬ ይዤላችሁ የመጣሁት ኢንሻአላህ ሁለት ነገሮችን ነው፣ ስለ ሂጃብ እና ስለ ቁርአን፣ በአሁን ሰዓት ያለው ተጨባጭ እና እኛ ያለን አስተሳሰብ፣ እንዲሁም ደግሞ ከህይወት ገጠመኝ፣ እንዲሁም ስለ ቁርአን ደግሞ አንድ ታሪክ አለ፣ እሱን አወጋችኋለሁ ኢንሻአላህ እስከ መጨረሻው ተከታተሉኝ። የመጀመሪያው ስለ ሂጃብ ነው ወይም ስለ ኒቃብ። ብዙዎቻችን አላህ ስብሐነሁ ወተዓላ በቁርአኑ አዞን ሳለ ብዙዎቻችን ግን የተለያየ አመለካከቶችና አስተሳሰቦች አሉን። አሁን አልለብስም ወይም ትንሽ ቆይቼ ወይም ደግሞ ሳገባ ወይም ደግሞ የአብዛኛው አስተሳሰብና የአብዛኛው እንትን ደግሞ ምንድነው ስራ አላገኝም፣ ተነቃቢ ሆኜ ስራ ብዙ አይፈልጉም የሚለው አስተሳሰብም አለን። እነዚህን ሰዎች በእርግጥ አልቃወማቸውም። ንቃብ ለብሰው የማያሰሩ ሰዎች አሉ። ነገር ግን አላህ ስብሐነሁ ወተዓላ ለእኔ የጻፈልኝን ርዚቅ ተነቃቢም ሆንኩኝም አልሆንኩኝም ያችን ርዚቅ ቤትም ብሎ ለእኔ ያደርጋታል። አንቺ ንቃብ ስላለሽ የአንቺን ርዚቅ ያቺ ንቃብ የሌላት ልጅ አትበላውም። ስለዚህ ያንን የቀደረልንን አላህ ስብሐነሁ ወተዓላ በኒቃባችን አንድ ስራ መጥቶላችሁ ደግሞ በኒቃባችሁ ምክንያት ያ ስራ ከቀረ ለእናንተ ኸይር አይደለም ማለት ነው። በዛ በኒቃቡ በኸይሩ ነገር ባረግሽው ነገር ያንን ስራ ካስቀረው አላህ ስብሐነሁ ወተዓላ የሆነ መጥፎ ነገር አለ ማለት ነው እዛ ስራ ላይ። ምክንያቱም ላንቺ ኸይር ቢሆን ኖሮ ንቃቡን ወደዱት ላይ ያደርስሽ ነበረ፣ ወይም ደግሞ ንቃቡ እንዲቀበሉ ያደርጉት ነበር። ሁለተኛው ነገር እነሱ አንቺ ተነቅበሽ እንድትሰሪ ካልፈቀዱልሽ ያን ያህል ለዲናቸው ቦታ የላቸውም ማለት ነው። እነዛ ሰዎች ጋርም ብዙ ኸይር ነገር አይኖርም። አንድ ሰው ስለ ዲኑ ካወቀና የታዘዝነውን ካወቀ ኒቃብ ለብሰሽ እንድትሰሪ ወይም ለብሰን እንድንሰራ መከልከል የለባቸውም። በእርግጥ አሉ ኒቃብ ለብሰው እንዳይሰሩ የሚያደርጉ። እኔ የሆነ ገጠመኝ ልንገራችሁ። ስራ መጣልኝ፣ በደላላ ነው። ሁሉንም ነገር ተጨረስን፣ አወራን ስለ ምግብ ስራ፣ ሁሉንም ነገር ተስማምተን በደሞዝ ተስማምተን መጨረሻ ላይ ተነቃቢ ነኝ ችግር አለው ወይ አልኳት። ምን አለችኝ? ليش ትነቀቢያለሽ አለችኝ። አላህ ስብሐነ ወተዓላ ነው እኮ ያዘዘን፣ ليش አልነቀብም አልኳት። ላላላ ባለቤቴና ልጆቼ ምግብ ፈልገው ኩሽና ሊመጡ ይችላሉ። ስለዚህ በዛን ሰዓት እነሱ ይፈራሉ፣ ይስተሕዩን አለችኝ። አንቺ ካለሽ ተነቃቢ ከሆንሽ አይገቡም መጥበህ አለች። እኔ መጥበህ እንዲገቡ አልከለከላቸውም። Already እኔ ለብሼ ነው መስራት የምፈልገው አልኳት። አይ ባለቤቴንና ልጆቼን ጠይቄ ከተስማሙ መልስልሻለሁ አለችኝ። በዛው ባሏም ሆነ ልጆቿ ባይስማሙ ነው በዛው ቀረቻች ሴትዮ ማለት ነው። እዛ ስራ ላይ አላህ ስብሐነሁ ወተዓላ በዛ በኒቃቤ ያስቀረው ስራው እዛ ስራ ላይ ሄጄ ኸይር ነገር የለኝም ማለት ነው። መጥፎ ነገር አስወግዶልኝ ሊሆን ይችላል በዛ በኒቃቤ። ኢላ ኒቃብሽን የወደዱት ጋር ሲሆን ነው እንደውም ደስ የሚለው፣ ስለ ዲናቸው የሚያውቁ ጋር፣ አንቺ እንድትነቀቢ የማይከለከሉሽ ቦታ ማለት ነው። እዛ ነው ኸይር ነገር ያለው። ምክንያቱም አላህ ያዘዘሽን ስተገብሪ እነሱ ሊደሰቱ ነው የሚገባቸው እንጂ አንቺን ሊከለክሉሽ አይገባም። ወላሂ አውልቂው አለችኝ ሴትዮ፣ አውልቂ እና ስሪ አለች። አልሰራም አልመጣም አልኳት። በዛው ቀረች ማለት ነው። አሉ እንደዚህ ግን ደግሞ በኸይር ነገር ላይ በማይፈልጉ ወይም ደግሞ ቅናትም ያለባቸው አሉ። ሱብሃነላህ ወላሂ ነው የምላችሁ፣ የምር በህይወቴ እንደዛ ሴትዮ ያጋጥሞኝ አያውቅም። አንድ ጊዜ ስራ ሄጄ ልጄን ሀሩንን እርጉዝ ሆኜ አዲስ ነውና ስራ ሄጄ ተነቃቢ በመሆኔ ደስተኛ ናት። ግን የሆነ ነገር ኸይር ስራ ለምሳሌ ሶላት ቀድሚያት ከሰገድኩኝ ትናደዳለች። ወላሂ ትናደዳለች። አንቺ ነሽ መዳሟ ወይስ እኔ ነኝ ትላለች። የሆነ ሱና ሰላት ስሰግድ ካየችኝ ልትጣበዲ ነው የመጣሽ ወይስ ልትሰሪ ነው ብላ ቤቱን ቀውጢ ታፈለዋለች። ሱብሓነላህ፣ መቅናት እኮ በኸይር ነገር ላይ እኮ መቅናት ኸይር ነገር ላይ መቅናት ኸይር ነው፣ ግን በእንደዚህ መልኩ አይደለም። እኛ ኸይር ነገር ሰዎች ሲሰሩ ስናይ እኔ ምንም ኸይር ስራ የለኝም፣ እስኪ እንደዚህ እኔም ኸይር ስራ ላብዛ ብሎ አንድ ሰው ይቀናል። ግን እንደዚህ አይነት ሰዎች ሁላ አሉ፣ ሂጃባችንን የማይወዱ ሆነው ሀታ ኸይር ስራ ስንሰራ ራሱ የሚቀኑ አሉ። ብዙዎቻችን ስራ ስለማናገኝ አሁን ስራ በእርግጥ ስራ ሊጠፋ ይችላል። ለምሳሌ በኒቃብሽ ምክንያት ኒቃብ አይደለሽም፣ ስለዚህ ኒቃብ ስለሆንሽ አልፈልግሽም ሊሉ ይችላሉ። የተለያዩ ችግሮች ሊደርሱ ይችላሉ። ኒቃብ ሆነሽ ስትሄጂ በጣም ብዙ ወንዶች ሆነው ከዛ ኒቃብሽ ከላይሽ ሌላ ይወልቅ ልትጨነቂ ትችላለሽ። ግን በዛ ሁሉ አጅር አለን። በስተጀርባው አላህ ስብሓነሁ ወተዓላ ለእኛ ያስቀመጠልን ኸይር ነገር አለ። ነገ በዚህ በኒቃባችን በዚህ በተጨነቅንበት እንደዚህ ሆነን በሰራ ነው፣ በሰው ቤት እንደዚህ እየለፋን በሰራ ነው፣ በዛ ላይ ንቃብ ለብሰን 12 ሰዓት ሊሆን ይችላል መሰሪው፣ በመኝታሽ ሰዓት ብቻ ነው የሚወልቁ ሰዎች አሉ። እንደዚህ ሆነው ግን ደስተኛ የሆኑ ሰዎች አሉ በኒቃባቸው ማለት ነው። ግን በዛ ኸይር ስራችን አላህ ስብሐነ ወተዓላ ነገ ወንጀላችን በዚህ ሁሉ ፈተና ሊምረን ይችላል፣ በዚች በኒቃባችን ማለት ነው። እና ኒቃብ ለመሆን ያሰባችሁ እንዲሁም በኒቃባችሁ ላይ ለተቸገራችሁ ልትሰብሩና አላህ ስብሐነ ወተዓላ በዚህ ነገ የሚመነዳኝን አላውቅም ብላችሁ ኸይር ነገር ልታልሙና ኸይር ነገር ልታስቡ ይገባላል። ሁለተኛው ስለ ቁርአን ነው። ቁርአን በባለፈው በእኔ ቻናል ላይ ስለ ቁርአን ስለ ተጅዊድ ጀምሬ ነበር። ኢንሻአላህ ቀጥልበታለሁ እሱንም ቢዝኒላህ። እዛ ላይ ቁርአን አልገባለኝ እሙ ሀሩን እንዴት ነው መቅራት ያለብን፣ እንዴት ነው ተጅዊድስ እንዴት ነው ላላችሁ ተጅዊድን ተከታተሉ። በዋትሳፕ ካላችሁ ባላችሁ group ተጅዊድ በጣም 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 አንድ ተብሎ የሚጠቅም ነገር ነው። ተጅዊድ መጀመሪያው ቃይዳ ነው። ቃይዳን ስጨርሹ ደግሞ ቁርአንን ስትቀሩ ጎን ለጎን ተጅዊድ ያስፈልጋል። የቱ ጋ ሀርፉ ይወፍራል፣ የቱ ጋ መቅጠን አለበት፣ የቱ ጋ ሀርፉ ይወፍራል፣ የቱ ጋ መቅጠን አለበት፣ የቱ ጋ ግልጽ መሆን አለበት፣ የቱ ጋ ተንዊን መሆን አለበት። እነዚህን ማወቅ ያስፈልጋል። ሁለተኛው ነገር ቁርአን እንዲገራላችሁ መያዝ አለባችሁ። መያዝ ስላችሁ ጊዜ መስጠት አለባችሁ። እናንተ የሆነ ነገር ፈልጋችሁ ለዛ ነገር ጊዜ ትሰጣላችሁ። ስለዚህ ቁርአንም እንዲገባችሁ የተወሰነ ሰዓት ቢያንስ በቀን መስጠት አለባችሁ። ስትይዙት ይገባችኋል፣ እየገራ ይሄዳል ማለት። ዛሬ አንስታችሁት ደግሞ ቆይታችሁ ሳምንት ከሆነ የምታነሱት ይሄም ይረሳል ማለት ነው። ሀታ የያዛችሁትን ራሱ ትረሳላችሁ። ሀታ ወለው ባትሀፍዙ ሀላስ የሆነ ቀልባችሁ ያኔ ሙጥመኢን ይሆናል። የሆነ መረጋጋት ስሜት። አንድ ታሪክ አለ ስለ ቁርአን እንገራችሁ። የሆነ ልጅ አለ፣ ሁል ጊዜ ቁርአን ይቀራል፣ ሁል ጊዜ ማለት ነው ያዘወትራል። ግን ከቁርአን ምንም ሊሐፍዝ አልቻለም። ከዛ ከቁርአን ላይ ማለት ነው። እና የሆነ ጓደኛው ምን አለው? አንተ ሁሌ ቁርአን ትቀራለህ፣ ሁሌ ቁርአን ትቀራለህ፣ ነገር ግን አንድም ሱራ ልትሐፍዝ አልቻልክም፣ ምን አደከመህ አትወውም ብሎ አለው ማለት ነው። ከዛ ያ ልጅ ተንስቶ አባቱ ጋር ሄደና እከሌ እኮ እንደዚህ እንደዚህ አለ፣ ሁሌ ትቀራለህ፣ ሁሌ ትቀራለህ፣ ስለዚህ ለምንድን የምትደክመው ልትሐፍዝ አልቻልክም ብሎ አለኝ ሲለው ለአባቱ ማለት ነው። አባቱ ምን አለው? የሆነ ቆሻሻ የቆሸሸ በጣም የቆሸሸ በጭቃ እንትን ያለ ሰለ፣ ይህም የቆሸሸ ልብስ የምናደርግበት ቀዳዳው አለ አይደል? ቀዳዳ ቀዳዳ የሆነው እንደ ሳፋ አይነት እንደ ሰለ ታውቃላችሁ ብዙዎቻችሁ። እንደዛ ሰጠውና ከባህሩ ላይ ውሃ ቀድተህ ይዘህና አለው ልጁም ማለት ነው። ሄደና ቀድቶ ልክ ከባህሩ ላይ ሰለውን ሲያነሳው ውሃ የለም። አባቱ ጋር ደረሰ። እንዴት ሊሆን ይችላል? ውሃ የለውም አለው። ደግመህ ሞክር አለው። ሄደ። አሁንም ሞከረ። አሁንም ደግመህ ሞክር አለው። ሄደ፣ ሞከረ። አሁንም ግን በዛ በንትን ውሃ ይዞ ሊመጣ አልቻለም።
መጨረሻ ላይ አባትየው ምን አለው? አየህ ልጄ፣ ቁርአንን በቀራኸው ቁጥር ይሄ የቆሸሸው ሰላ የነበረው ጸዳ። እዛ ውሃ ውስጥ ቀድቶ ሲያመጣ፣ ቀድቶ ይዤ እመጣለሁ ሲል ሲሞክር ሲሞክር ያ ጸድቷል። እና ምናለው ልጁን፣ ቁርአንም እንደዚህ ነው። ቀልባችን በተለያየ ሐራም ነገሮች ትቆሽሻለች። ግን ቁርአንን ባታሐፍዝ ራሱ በቀራህ ቁጥር ቀልብህን እንደዚህ ንጹህ ያደርገዋል፣ ያጠራዋል ብሎ ለልጁ ምክር ሰጠው ማለት ነው። ስለዚህ ቁርአንን ሀታለው ባናሐፍዘው ራሱ ሁል ጊዜ ማዘውተር ለእኛ ለቀልባችን ሀታ ወደ ቁርአን የቁርአኑ ፍቅር ስንሰማው ራሱ እኮ አንዳንዴ እንባችን የሚመጣበት ጊዜ አለ፣ ባናቀው ራሱ። ይህ የአላህ እንትን ነው፣ ተአምር ነው። በቃ ቀልባችን ውስጥ እንዲገባ የሚሆነው ማለት ነው። ለዛሬ ይዤላችሁ የመጣሁት ይህን ነበረ። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ሁላችሁንም የአላህ ረሕመት እዝነቱ አይለያችሁ እያልኩኝ በዚሁ እሰናበታችኋለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።